ተመልሰናል። ክቡራትና ክቡራን ተመልካቾቻችን፣ እንግዲህ በብሪጅ ሚዲያ የሚተላለፍላችሁ ሚልቶ ፕሮግራም ነው። የዛሬ አጀንዳችን በተለይ ከፌዴራል ስርዓት ጋር ተያይዞ ያሉት ነገሮች ላይ ነው። ከእንግዳዬ ዶክተር ደረጀ ገረፋ ቱሉ ጋር እያደረግን ያለነው ውይይት ብዙ ነገሮችን አንስተናል። ከፌዴራል ስርዓት አወቃቀሩ ከአመጣጡም ጋር ተያይዞ በተለይ ደግሞ አሁን ከለውጡ ወዲህ ከ3 ዓመት ወዲህ ያሉት ነገሮችስ ከፌዴራል ስርዓቱ አወቃቀሩ ጋር ተያይዞ ያሉት ግድፈቶች እንዴት ነው የሚታዩት? መፍትሄውስ ምንድን ናቸው ለወደፊት?
ፌዴራሊዝሙን defend ማድረግ የምንፈልግ ወገኖች ማየት ያለብን ነገር አለ። ፌዴራል ስርዓት ሰርተህ መስራት አለብን። ዝም ብለህ ብቻ ስለዘረጋኸው የሀገር አንድነትን አያስጠብቅም። ስለዚህ ሰርተህ የምታመጣው ነገር መሆኑን መገንዘብ መቻል አለብን ማለት ነው። ኢትዮጵያ ውስጥ እንግዲህ አንደኛው የምገነዘበው ወይንም ደግሞ እኔ የማየው ነገር ተሰርቶ የሚገኝ ነገር ሳይሆን already በቃ አንድ የተዘረጋ አለቀ የሚባል ነገር ነው። ሁለተኛው point ከኢትዮጵያ ፌዴራሊዝም ይሁን ፌዴራል ስርዓት ችግር አልባ ነው ብለን መነሳት የለብንም። የፌዴራል ስርዓት ደጋግሜ እንዳልኩት ችግር ለመፍታት ነው እንጂ የመጣው ችግር አልባ አይደለም። እሱ ራሱ ግን እነዛን ችግሮቹን ቅድም ባነሳሁልህ አራት ነጥቦች እየፈታቸው ትሄዳለህ ማለት ነው። ኢትዮጵያ ውስጥ ባለፈው 27 ዓመት ያ ነገር አለመደረጉ የፌዴራል ስርዓቱ አሁን እንከኖች አሉት። ምንም ጥያቄ የለውም። እንከኖች ገጥሞታል ይሄ ፌዴራል ስርዓት። ይሄንን recognize ማድረግ በተለይ የፌዴራል ስርዓቱን የምናደንቅና እንዲቀጥል የምንፈልግ ሰዎች መጀመሪያ ይሄ ምንድነው ችግሩ ብለን accept አድርገን መነሳት መቻል አለብን። አንድ ይሄ ነገር በደንብ እየታየ አይደለም ብዬ ነው የማምነው ማለት ነው። ሁለተኛው ነገር ቅድም ከዚህ ከፌዴራል ስርዓት አድናቂዎች የሚመጣው የራስን የቤት ስራ በደንብ አለመስራት እንዳለ ሆኖ 27 ዓመት ውስጥ ደግሞ የተፈጠሩ ችግሮችም አሉ። ራሱ ለምሳሌ ካነሳሁልህ ነጥቦች የጋራ symbol በደንብ አለመገንባቱ፣ ልዩነትን accommodate ማድረግ እንዳለ ሆኖ ልዩነትን ግን ስልጣን ላይ ለመቆየት መጠቀሙ፣ ተቋማት ላይ እምነት እንዳንጥል መደረጉ 27 ዓመት ውስጥ፣ ከዛም አልፎ ደግሞ ዲሞክራሲን እንዳናምንበት የተፈጠሩት ነገሮች በሙሉ እንከኖች ናቸው ያለፈው 27 ዓመት። ያለፈው 3 ዓመትም ውስጥ ደግሞ እነዚህን ነገሮች በአግባቡ አልሄድንባቸውም። በእርግጥ አንድ በጣም ግልጽ የሆነ ነገር አለ። የጋራ እሴትን promote ማድረግ ላይ እንደው እውነት ለመናገር ጥረት ሲያደርጉ ታያቸዋል። የጋራ እሴት ሊኖር ይሄ በነገራችን ላይ እነሱ ያደረጉት ብቻም ሳይሆን ፌዴራል ስርዓት ገነባለሁ ስትል በጣም አስፈላጊ መሆኑን የፌዴራል አድናቂዎችና አሁን ብልጽግናን የሚተቹ ሰዎች ራሳቸው መገንዘብ መቻል አለባቸው። በጣም አስፈላጊው part መሆኑን ማለት ነው። Well፣ ወደዚህ ስንመጣ ግን ሁለተኛው ነገር miss ያደርጋል አሁን ያለው መንግስት። ለምን ያለፈው የኢህአዴግ መንግስት ያደረገውን ክፍተት ለማሟላት አንድ ጥረት አደረጉ። የጋራ እሴት build እናደርጋለን። ለምሳሌ አድዋ ጋር በተያያዘ የጋራ ተቋማት እንዲኖረን ማድረጋቸው በጣም appreciate የማደርግላቸው ነገር ሆኖ ግን ህብረተሰቦች አገር ምስረታው ላይ የሚያነሱትን ጥያቄዎች ለምሳሌ complementary identity build ማድረግ አስፈላጊ ነው ብለናል አይደል? እሱን እነሱ ያችኛው ኢትዮጵያ ውስጥ ያለውን ወይም ሀገር ምስረታ ውስጥ ያለው ነገር ignore የማድረግ ዝንባሌ ታይባቸዋል ማለት ነው። ድክመታቸው የጋራ እሴት build ማድረጉ ትክክል ሆኖ እንከኖችን ማረም ላይ አልሰሩም። ለምሳሌ የኦሮሞ ህዝብን ትግል ካየ ከሀገረ ምስረታው ጋር ትግል ሲያደርግ ነበር። ከስርዓቱ ጋር ብቻ አይደለም፣ ከሀገረ ምስረታው ጋር ከሀገሪቷ እሴቶች ጋር ራሱ ትግል ሲያደርግ ነበር። ልክ አይደለም፣ ይሄ ከኔ ባህል ጋር አልተጣጣምልኝም። ይሄንን recognize ማድረግና ማረም ላይ የተደረገው ነገር በጣም ደካማ ነው ብዬ ነው የማምነው ማለት ነው። ስለዚህ የፌዴራል ስርዓት ከመንግስት ውስጥ ውጭ ያሉት የፌዴራል ስርዓት አድናቂዎች የዚህ የጋራ እሴት build ማድረግ ላይ የሚደረገውን ጥረት ማድነቅና መደገፍ አለባቸው። በተመሳሳይ መልኩ ደግሞ መንግስት ውስጥ ያሉት እና አሁን የጋራ እሴት build ማድረጉ ላይ ያደረጉት ያሉት ጥረት ትክክል ሆኖ አገረ ምስረታ ውስጥ ህዝቦች ሲያነሱ የነበሩትን ነገር እንዳለ ተቀበሉ ማለት ግን ስህተት ነው። ይህንን ወደ ኋላ ሄደን ደግሞ በደንብ ማሳየትም እንችላል። የኢትዮጵያ ሀገረ ምስረታ ሲነሳ ግዕዝ civilization ላይ ነው base አድርጎ የተነሳው። ይህንን እኔ አይደለም፣ የጎጃም ተወላጅ የሆነው ተሻለ ጥበቡ በደንብ አድርጎ ጽፎታል። አራት ነገሮችን base ያደርጋል ብሎ ነው የተነሳው። ግዕዝ civilization ግዕዝ script ን base አድርጎ ይነሳል።
ታቦት Christianity ን base አድርጎ ይነሳል። ገባር system እና Aksumite የ Solomonic dynasty ን እነዚህን ነገሮች base አድርጎ ይነሳል። እንደ ማንኛውም civilization ግዕዝ civilization ደግሞ ይሄ ተቃራኒ ኃይል አድርጎ የሳላቸው ሁለት ኃይሎች አሉ። አንደኛው የኦሮሞን ባህል ነው። ሁለተኛው ከእስልምና ጋር የተያዘ ነው። ይሄ እንግዲህ የተጻፈ ሌሎችም የሚሉት ነገር ነው። So ይሄ civilization ኖች በዚህ መልኩ ሲሳሉ ጠላት አድርጎ የሳሉትን ለማጥፋት ይሞክራሉ፣ ወይንም ደግሞ they will ሙከራ ያደርጋሉ ማለት ነው። ይሄ አንደኛው ነገር ነው። በዚህ በኩልም ስታይ ደግሞ ይሄ ምንም ጥያቄ የለውም የኦሮሞ elite ይሄ መቀልበስ አለበት ብሎ ተነሱ። መቀልበስም ነበረበት፣ በጣም ልክም ናቸው። ግን እነሱም ደግሞ ሲነሱ ምንድን ነው ያሉት? ኢትዮጵያ ስትመሰረት እንዳለ ኢትዮጵያን disqualify አድርገው ነው የተነሱት። የኢትዮጵያን አመሰራረት በሙሉ ንደን ወይ እናፈርሳለን ወይንም ደግሞ እንደገና እናስተካክላለን በሚል ነው የተነሳው።
ሁለቱም ጫፍ
ተቃራኒ ሆኖ ነው የተነሳው። ተቃራኒ የዛን reverse ለማድረግ ነው የተነሳው። ወይ ምን ብለን ልንነሳለን? ግዕዝ civilization ን በገዳ civilization ለመግደርደር ነው የተነሳው ማለት ነው። ሲነሳ እንግዲህ አሁን ሪፑብሊክን ብትፈጥር ኖሮ ሌላ ነገር ነው። የኦሮሚያን ሪፑብሊክ ብትፈጥር ኖሮ ግን ያ አልሆነም። አብረን መኖር አለብን ሲባል ከዚህ ውስጥ ኢትዮጵያ ስትመሰረት እንደ ሀገር ምስረታ ስህተት የነበሩት ነገሮች የትኞቹ ናቸው፣ የትኞቹ መታረም አለባቸው ብሎ መታየት አለበት። የኦሮሞ ሕዝብ በተለይ በዘመናዊ መልኩ ደግሞ በሀገር ምስረታ ውስጥ ከሱ ባህል ጋር የተጻረሩና መታረም አለባቸው ብሎ እንቅስቃሴ ሲያደርግ እዛ እንቅስቃሴ ውስጥ የቀረጸበት ነገር ውስጥ መስተካከል ያለበት ምንድን ነው ብሎ እንደገና revise መደረግ አለበት ማለት ነው። So የብልጽግና ሰዎች በተለይ አሁን ስርዓቱን drive እያደረጉ ያሉት ከኢትዮጵያ አገረ ምስረታ ውስጥ በጎ ነገሩን ማምጣታቸው ትክክል ሆኖ እንዳለ ተቀበሉ የሚሉት ነገር በጊዜ መታረም አለበት። At the same time የኢትዮጵያን ሀገረ ምስረታ narrative በግዕዝ civilization በ Solomonic dynasty በኩል narrate መደረጉን ለመቃወም የተነሳው የኦሮሞ elite ም ያንን ነገር በሚያቀነቅንበት በጀመረበት መልኩ እዛ ውስጥ አገሬ ነው ብሎ አሁን ሲቀበል ከዛ ውስጥ መተው ያለብኝ የትኛው ነው ብሎ እንደገና ማየት መቻል አለበት የሚለውን ነገር ለማንሳት እፈልጋለሁ ማለት ነው። ያ ሲሆን ምንድን ነው የሚሆነው? ቅድም ያነሳናቸው complementary identity የሚለው ነገር ይመጣል። እዚህ ላይ በአግባቡ እየተሰራ አይደለም ነው እኔ እያልኩ ያለሁት። ይሄ መስተካከል አለበት ከሁሉም አካባቢዎች ላይ በምናይበት ጊዜ። ሌላው እንግዲህ የኢትዮጵያ ፌዴራሊዝም ይሄ መሰረታዊ ነገር ነው። አሁን ይሄ መሰረታዊ ነገር ነው። ቅድም ያነሳናቸው እንግዲህ ሌሎችም መፍትሄዎች ወይንም ደግሞ መደረግ ያለባቸው ነገሮች አሉ። በተለይ 27 ዓመት ውስጥ የሆኑት አሁን ቅድም ያነሳነው ከ27 ዓመት በፊት የነበረውን በአጼው ጊዜና የኦሮሞ ሕዝብ የነጻነት እንቅስቃሴ ሲጀመር የነበረው ነው። በ27 ዓመቱ ጊዜ ውስጥም ደግሞ የተፈጠሩት ችግሮች እንደገና እንደገና መታየት መቻል አለባቸው። ባለፈው 3 ዓመት ውስጥ የተወሰነ ሙከራ ይሄ የጋራ asset build ማድረጉ ላይ ሙከራ ቢደረግም እነዚህን ነገሮች ለማስተካከል የተደረገው ግን ደካማ ነው፣ በጣም ደካማ ነው። ይሄ እንግዲህ ራሱ state ኡን drive የሚያደርገው አካባቢ ላይ ችግር አለበት። ሁለተኛው ነገር ደግሞ ፌዴራል system ኡን appreciate የሚያደርገው ክፍልም እነዚህ ነገሮች በጣም ነጥሮ አላወጣም። በተቃራኒው ደግሞ ራሱ የፌዴራል ስርዓቱ ችግሮችን ለመፍታት ነው የመጣው ከሚለው በላይ ራሱ የፌዴራል ስርዓቱ ችግር ነው የሚል ሌላ ኃይል አለ። አሁን እነዚህን የፌዴራል ስርዓቱን አድናቂዎች ወይም ፌዴራል ስርዓቱ እንዲቀጥል የምፈልገውን ሰዎች reactionary መሆን የለባቸውም፣ ዘሎ መሄድ አለባቸው እያልኳቸው ነው። እነዛም ብቻ እያየን ለእነሱ ብቻ መልስ የምንሰጥ ከሆነ እዛው ጋር ነው ስንርመጠመጥ የምንውለው ማለት ነው። ገና ከጅምሩ 27 ዓመት ውስጥ የፌዴራል ስርዓቱ የነበረበትን ችግር አንጥረን ማውጣት አለብን። ፌዴራል ስርዓት በራሱ ያለበትን ችግር አንጥረን ማውጣት አለብን። ኢትዮጵያ ስትመሰረት የፌዴራል I mean የአገረ ምስረታው ያለበትን ችግር ከብሶት በዘለለ ማሳየት መቻል አለብን። መንግስትም ደግሞ ከፌዴራል ስርዓት ምስረታው ጋር የሚያደርጋቸውን በጎ እንቅስቃሴዎች ከሳይንሱ ጋር እያጣቀስን appreciate እያደረግን ያለበትን ጉድለት ማሳየት መቻል አለብን። ወደ እኛም ተመልሰን ደግሞ ራሱ የብሔሮች እንቅስቃሴ ያንን anti ብሔር የሆነውን የኢትዮጵያ ነገረ ምስረታ ለመቃወም እኛም በተመሳሳይ መልኩ anti state አይነት narrative build ያደረግነውን revise ማድረግ ያስፈልጋል የሚለውን ነገር ለማምጣት ነው አሁን የፈለግኩት ለማለት ፈልጌ ነው።
አመሰግናለሁ ዶክተር ደረጀ። እኔ በበኩሌ ያሉኝን ጥያቄዎች ጨርሻለሁ። መጨረሻ ላይ ማለት የምትፈልገው ነገር ካለ?
አንደኛው ነገር የኢትዮጵያ ፌዴራሊዝም በዓለማችን ብቸኛው ፌዴራሊዝም አይደለም። እንደዚህ አይነት የፌዴራል ስርዓት የሚከተሉ ከኢትዮጵያ ጋር ተመሳሳይነት ያላቸው ብዙ ሀገሮች አሉ። ቅድም በተደጋጋሚ አንስቻለሁ። ካናዳ አለች፣ ስፔን አለች፣ ቤልጅየም አለ፣ ህንድ አለ፣ ሌሎችም even ከእንግሊዝ ጋር። ያ ግን ተመሳሳይ ነው ስንል ኮፒ ነው ማለት፣ ተመሳሳይነት ማለት እኩል ነው ማለታችን አይደለም። የሚያመሳስል አለ ማለት የህንድ ከቤልጅየም የሚለይበት፣ የቤልጅየም ከስፔን የሚለይበት፣ የኢትዮጵያም ከሌሎቹ የሚለይ፣ ግን አንድ የጋራ ነገራቸው ምንድን ነው? Diversity ን accommodate ለማድረግ ረጅም ርቀት ለመሄድ ሌሎች diversity ችግር የሆነባቸው ሀገሮች በሙሉ ያደረጉትን ነገር ነው ኢትዮጵያ ውስጥም እየተደረገ ያለው። አንድ ይሄ recognize መደረግ አለበት። ሁለተኛው የፌዴራል ስርዓት ችግር ለመቅረፍ፣ ከ diversity ጋር የተያያዘውን ችግር ለመቅረፍ ነው እንጂ ራሱ ችግር አልባ አይደለም። ያ ችግር እየተሰራበት መቀረፍ መቻሉን መርሳት የለብንም። ይሄ በጣም መሰረታዊ ነገር ነው። ሌላው ቅድም እንደገና ሁላችንም ማየት አለብን ያልኩት ነገር አለ። በተለይ አሃዳዊ ስርዓትን ወይም ደግሞ ጂኦግራፊ ስርዓትን እንከተላለን የሚሉት በደንብ የኢትዮጵያን ችግር እንዲያዩት፣ ከኢትዮጵያ ጋር ተመሳሳይነት ያላቸውን ሌሎች ሀገሮች diversity ን እንዴት accommodate እንዳደረጉ እንደገና እንዲያዩት፣ እንዲያነቡት ነው ማለት እንደው በአደራ መልክም ማሳሰብ የምፈልገው። የኢትዮጵያ ችግር በሙሉ ፌዴራል ስርዓቱ ነው የሚለው ነገር በፍጹም አያስኬድም። ኢትዮጵያ ችግር ነበረባት። ኢትዮጵያ የነበረባትን ችግር ለመፍታት የፌዴራል ስርዓት ስንከተል የፈታቸው አሉ፣ ያልፈታቸው አሉ፣ አዲስ የጨመራቸው ችግሮች አሉ። ይህንም በዚህ መልኩ ማየት ያስፈልጋል። የፌዴራል ስርዓቱን ደግሞ appreciate የምናደርገው ቅድም በነገርኩ መሰረት እኛም ራሳችን እንደገና ማየት አለብን። የፌዴራል ስርዓት ችግር ለመምጣት ቢመጣም ራሱ ችግር አልባ አይደለም። ያንን ችግር እየነቀስን ማስተካከል መቻል አለብን፣ ማሳየት መቻል አለብን። ከኢትዮጵያ ሀገር ምስረታ ጋር ያለውን ችግር እንደገና በደንብ narrate ማድረግ ያስፈልጋል። ከኢትዮጵያ ሀገር ምስረታ ጋር ብቻም ሳይሆን የብሔሮች እንቅስቃሴ ሲመሰረቱ ራሱ ኢትዮጵያን ያዩበትን angle እንደገና revise ማድረግ ያስፈልጋል። በተመሳሳይ መልኩ ደግሞ መንግስት አሁን የጋራ የሆኑ ነገሮችን promote ለማድረግ፣ ለማስታወቅ፣ ለማበረታታት እንደሚያደርገው ሁሉ አገር ምስረታ ውስጥ የነበሩትን እንከኖች ለመፍታት የሚያደርገው እንቅስቃሴ በጣም ደካማ ነው። አብሮ ይህንን ካላስኬድክ ችግር ነው የሚገጥመው። ከዚህ በተጨማሪ ቅድም ያነሳሁልህ በተለይ የፌዴራል መንግስቱ እንዳይሳሳት ምንድን ነው፣ ለፌዴራል ስርዓት የተቋማት ግንባታ በጣም መሰረታዊ ነው። ለፌዴራል ስርዓት የተቋማት እምነት፣ ከህብረተሰቡ እምነት ማግኘት በጣም በጣም አስፈላጊ ነገር ነው። እነዛን ነገሮች የማናደርግ ከሆነ የፌዴራል ስርዓቱ የፈራነውን በፌዴራል ስርዓት በማምጣት የሀገር መበታተን፣ የህዝቦች በአብሮ መኖርን እናስቀጥላለን ያለው በሌላ መልኩ ሊሄድ ሁሉ ይችላል ማለት ነው። የጋራ የሆነ ራዕይ እየገነባ ተቋማትን የምታፈርስ ከሆነ፣ ጸረ ተቋም የምትሆን ከሆነ በጣም አደገኛ እንደሚሆን መገንዘብ ያስፈልጋል ማለት ነው። ቅድም እንዳልኩህ በተለይ አሁን የፌዴራል ስርዓት ውስጥ ያሉት ክልሎች ሉዓላዊነታቸውን ማስከበር ያለባቸው በኃይል አይደለም፣ በህግ ነው ማለት ነው።
በህገ መንግስቱ ነው።
በህገ መንግስቱና በህግ ብቻ ነው። እንደ ሀገር ሉዓላዊነታቸውን በኃይል ሊያስገነቡ አይችሉም ማለት ነው። ስለዚህ አሁን የሚደረገው የኃይል እሽቅድምድም በፍጹም በፍጹም ጸረ ፌዴራሊዝም ነው። Even ጸረ አንድነትም ነው ብዬ ነው የማምነው። Even ለህብረተሰቡም አይጠቅምም። Even ለዛው ህብረተሰብ ማለት በአብዛኛው አካባቢ ላይ የምታስታጥቀው ሚሊሻ ሄዶ ሊዋጋልህም አይችልም። አሁን ባለንበት ዘመን እዛው አካባቢ ነው እርስ በራሱ የሚተላለቀው። At same time ደግሞ ክልሎች ሉዓላዊ አይደሉም ወይንም ደግሞ ህጋዊ አይደሉም የሚለው ነገር እኔ አልቀበልም። አላቸው። የእነሱ ሉዓላዊነት ግን ከሀገር መለስ ባለ መልኩ ህግና ህግ ላይ ብቻ የተንጠለጠለ ነው ማለት ነው። ለነዛ ቅድም ያነሳናቸው ነገሮች ትክክል። ሌላው አሁን የኢትዮጵያ ፌዴራሊዝም ላይ እየተደረገ ያለው ፕሮፓጋንዳ እኔ ለኢትዮጵያ አንድነት ይጠቅማል ብዬ አላስብም። ያልሆነውን ነገር ነው promote እያደረግን፣ I mean ፕሮፓጋንዳው ያልሆነው፣ ፌዴራል ስርዓቱ ያልሆነውን ነገር ነው እየተነዛበት ያለው ፕሮፓጋንዳ። ቅድም ባነሳሁልህ መሰረት ፌዴራል ስርዓቱ አሁን promote እያደረገ ወይም የተንጠለጠለው ደም ላይ አይደለም፣ ቋንቋ ላይ ነው ብንል ያስኬዳል። ማለት ቋንቋ ላይ መንጠልጠል ደግሞ አብዛኛው diversity ን accommodate ለማድረግ የተፈጠሩት ፌዴራል ስርዓቶች በሙሉ የሚያደርጉት ነገር ነው። ቅድም አንስቼልሃለሁ። ከካናዳ ኩቤክ አካባቢ የኢትዮጵያን የተወሰነ ክልል ብትወስድ የእሱን አንድ አስረኛ ቋንቋን መሰረት አድርጎ አልተንቀሳቀሰም። ትንሽ ነገር ነው እያደረገ ያለው እያልኩ ነው ያለው። ይሄንን ነገር ከግንዛቤ ውስጥ ሳናስገባ ዝም ብሎ ብቻ የሁሉ ነገር ችግር ምንጭ የኢትዮጵያ ፌዴራሊዝም ነው ካልን ኢትዮጵያን ከማፍረስ እኔ ወደኋላ የምንል አይመስለኝም። እንግዲህ ካናዳን በተደጋጋሚ የዓለማችን ለኑሮ ምቹ ተብላ በተደጋጋሚ የምትነሳ አገር ናት ካናዳ። ይህንን ሁሉ ይዛ ነው ምቹ የተባለች። ያንን ማድረጓ ጭምር ነው በነገራችን ላይ ምቹ የሚያሰኛት። ለነዛ ህዝቦች በራሳቸው ቋንቋ እነዛን አገልግሎቶች እንዲያገኙ ማድረግ መቻል፣ ለዛ አካባቢ ህብረተሰብ የእኛ ነው የሚለውን ቋንቋ ቅድሚያ እንዲያገኝ ማድረጋቸው ጭምር ነው ያንን አካባቢ ምቹ ያሰኘው እንጂ ዝም ብሎ አይደለም ማለት ነው። እንግዲህ እነዚህን ነገሮች በሙሉ ትኩረት ውስጥ ወይንም ከግንዛቤ ማስገባት አለብን እንጂ ፌዴራል ስርዓቱ ነው አሁን ያመጣው። እንዲሁም እኔ መጨረሻ ላይ ማለት የምፈልገው አሁን ያለው ነገር፣ አሁን የመጣው ያለው ችግር እንደገና በደንብ እንዲታይ ሁሉ እፈልጋለሁ። ለምንድን ነው ያንን ነገር ማለት የፈለግኩት? በእኔ ግንዛቤ ላለፈው 50 ዓመት ኢትዮጵያ ውስጥ የተደረገው ትግል ከብሔር ጋር በአንድም በሌላም መልኩ የተሳሰረ ነው። የመሬት ባለቤትነት ራሱ በነገራችን ላይ በተወሰነ መልኩ ይገናኛል። 1967 ላይ የመጣው ለውጥ፣ 1966 67 ላይ የመጣው ለውጥ የብሔር issue በጣም መሰረታዊ ነገር ነበር ያኔ። እንደገና 1983 ከዛም በዘለለ መልኩ ነው የሆነው። 2010ም እኮ ሲመጣ ይሄ ለውጥ አብዛኛው አመፅ ከዛው ከብሔር ጋር የተያያዘ ነገር ነው። ምን ማለት ነው? የኢትዮጵያን የለውጥ ሶስቱንም የለውጥ ሂደቶች drive ሲያደርግ የነበረው driving force ኡ የብሔሮች እንቅስቃሴ ነው። ሶስቱም ጊዜ ላይ ማለት እንችላለን ማለት ነው። ግን ሶስቱም ደግሞ ተመሳሳይ ነው ማለት አንችልም። የተወሰነ ልዩነት አላቸው። እነዛ ልዩነቶች ላይ ግን አብዛኛው ለውጥ ለዛ ለብሔር እንቅስቃሴ የተወሰነ ያህል መልስ እየሰጠ ነው የሄደው። 1967 ላይ ባህል recognize አደረገ። በዘር ላይ የተንጠለጠለው Solomonic dynasty፣ በነገራችን ላይ ዘር ላይ የተንጠለጠለው የኢትዮጵያ አሰራር ከ1967 በፊት ነው እንጂ አሁን የለም። ቋንቋ ነው አሁን ልንል እንችላለን። ዘርም ምክንያት አድርጎ ስልጣን ላይ ሲወጣ የነበረው ከ1967 በፊት ነው እንጂ ከ1967 በኋላ አይደለም። ከ1967 በፊት የነበረው በጣም ኋላ ቀር ዘርም መሰረት ያደረገ፣ ከዘርም ደግሞ ወደ እስራኤል ሀገር ሄዶ Solomonic dynasty ን ነው መሰረት ያደረገው። እሱ ሲቀር ባህል recognize ሲያደርግ፣ እምነትን እኩል አድርጎ recognize ሲያደርግ ለብሔሮች እንቅስቃሴ ወይንም ደግሞ ከዚህ ከባህል ጋር በተያያዘ ሲደረግ የነበረውን እንቅስቃሴ መልስ መስጠትና እውቅና ሰጥቶታል። 1983 ምንም ጥያቄም የለውም። 2010 ላይ ደግሞ again የተደረገው እንቅስቃሴ አሁንም የብሔር አለው። ምላሹ ግን በተግባር ተደረገም አልተደረገ የተፈጠረው perception ምንድን ነው? ከዚህ በፊት ያገኘናቸው ነገሮች ሊመለሱ ይችላሉ ወይ የሚል ጥርጣሬ ፈጠረ። ይሄ ጥርጣሬ ምንድን ነው ያደረገው? በየአካባቢው ብሔሮች ቀንድ እንዲያወጡና እንዲዋጉ የፈጠረ ነው ይመስለኝ። ምንድን ነው ልል የፈለግኩት insecured የመሆን የብሔሮች በየአካባቢያቸው insecured መሆንና ቀንድ አውጥቶ በየአካባቢያቸው ያለውን ነገር ውጊያ ውስጥ የገቡ ነው የሚመስለኝ። ስለዚህ ለእኔ ምንድን ነው እኔ መንግስትም ጭምር በተለይ ደግሞ አህዳዊ የሚባለውን ክፍል they have to reconsider really insecure አድርገናል እንዴ ብሔሮችን? በተግባር ላያደርጉ ይችላል። እኔም በተግባር really አድርገዋል ብዬ አላስብም። እውነት ለመናገር ግን narrative ን ካየው ያስደነግጠሃል። ይሄ የሚወራው ነገር ማለት ነው። ኢትዮጵያን ራሱ ከዛ በፊት ከነበረው ማለት ምስል ብሔሮች አሁን ምስል አላቸው። የኢትዮጵያ ምስል የሚያውቁት ማለት ነው። ከ1967 በፊት የነበራቸው የኢትዮጵያ ምስል አላቸው። 1967 ላይ የተወሰነ ያህል revise የተደረገ የኢትዮጵያ ምስል አለ። 83 ላይ revise የተደረገ አለ። ከዛ 2010 ላይ still ብሔሮች ሲፈልጉ የነበረው revise የተደረገ ምስል ነበር expect ሲያደርግ። So perception ኑ ምንድን ነው የሆነው?
እንዴ ወደኋላ አፈገፈገ የሚል either በተለይ መንግስት ውስጥ ያለው በፕሮፓጋንዳ ተበልጧል። በሁለቱም wing ፕሮፓጋንዳ፣ በፌዴራሊስቱም ኃይል ፕሮፓጋንዳ or በአንድነት ኃይሉ። አንድነት ኃይሉ ልክ ኢትዮጵያ አሁን ቅድም ያነሳናቸውን የብልጽግና ሰዎች ይሄ የጋራ እንትን build እናደርጋለን ሲሉ የአጼው ስርዓት አንደኛ ተጠንቅቋል ብዬ አላስብም። ያደረጉትን ነገር በሙሉ በጥንቃቄ አድርገዋል ብዬ intention ኣቸው recognize አደርግላቸዋለሁ። ያው ብዙ ሰው በብልጽግና አጨክንም የሚለው ነገር እንዳለ ሆኖ ግን intention ኣቸው recognize ሳደርግ completely ስህተት ነው ብዬ ነው የማምነው። እኔ ይህንን ነገር በነገራችን ላይ ከኔ በላይ የሚተቸ ሰው ያለ አይመስለኝም። ከመጀመሪያው የጠቅላይ ሚኒስትሩ ንግግር ጀምሮ እኔ ተችቻለሁ። እንደዛም ሆኖ ግን ከተባለውም በላይ፣ እነሱ ካሰቡትም በላይ፣ አንደኛ ያኛውም ልክ በቃ ከአጼው በፊት ሌላ ንጉስ መጣልን ብለው በደንብ promote አደረጉ። ይሄ ምን ፈጠረ? ከዚህ በኩል ተቀብሎ ደግሞ እንግዲህ ይሄኛውም ተኮሰ። መሬት ላይ really አሁን ብሔሮች insecured መሆናቸውን የሚያሳይ ነገር አለ ማለት ነው። የተሻለ ነገር መጥቶልናል ሳይሆን ደንግጠው ያላቸውን ነገር በሙሉ ቀንድ አውጥቶ መዋጋት እንደጀመሩ መካድ አንችልም። So ይሄንን እንዴት reverse እናደርጋለን ከተባለ ሁሉም ወገን፣ አንደኛ ራሱ መንግስትን drive የሚያደርገው ኃይል ምንድን ነው የተሳሳትኩት፣ አስደነገጥኩ እንዴ ብሎ re-narrate ማድረግ አለበት approach ኡን። ሁለተኛ የአንድነት ኃይል የሚባለው በእንደዛ አይነት መልኩ መሄድ እንደማያዋጣው በደንብ መገንዘብ መቻል አለበት። ሶስተኛ የፌዴራሊስት ኃይል የሚባለውንም በእሳት መጫወት አይነት ነገር ውስጥ መግባት የለብንም። ቅድም ባነሳው መሰረት ነው እንጂ ፌዴራሊዝምን ተንትነን መሄድ ያለብን። በእንደዛ አይነት መልኩ ከሄድን መጨረሻ ላይ ይጨመላለቃል። ትርምስምሱ ነው የሚወጣው። መያዣ መጨበጫ ነው የምናጣው። በተለይ ከፌዴራሊስት የፌዴራሊዝምን appreciate የሚያደርግ ወገን አገር መፍረስ ሲባል የሆነ ማለት የሚባል አሁን ኢትዮጵያኖች አገርን የሚስሉበት እንትን አለ። ምንድን ነው የሚያደርጉት? ሰማይ ላይ ሰቅለው ልክ እነ ቴዲ የሚዘፍኗትም ነገር አለ አይደል? እንደዛ አይነት ነገር እኛም የተቀበልን ነገር ይመስለኛል። ልክ እነሱ አገር ሰማይ ላይ ህዝብ ላይ ሳይሆን አገር ሰማይ ላይ ባንዲራ ቀለማት ላይ እንደሚገነባ አድርጎ እንትን ያደርጋሉ። እኛም ሲፈርስ ያ ብቻ የሚፈርስ አድርገን አንውሰድ። አገር ይፈርሳል ማለት ቤተሰብ ነው የሚፈርሰው። ልክ ለምሳሌ አራት ልጆች ያሉት ሁለቱ ትምህርት ቤት እያሉ maybe መንገድ ላይ ሊቀሩ እንደሚችሉ ነው መገንዘብ ያለብን ማለት ነው። ልጆቹ ቤት ይፈርሳል ሲባል ሁለቱ ልጆቹ ምናልባት እንዴ አሁንም እኮ አንዳንድ የሀገራችን አካባቢዎች እኮ ሰው እዛ ውስጥ እየገባ ነው። ምን ማለት ነው? አገር ይፈርሳል ሲባል ቤት ድረስ መጥቶ ይፈርሳል። እኔና አንተ እንደዚህ የማንገናኝባቸው ሁኔታዎች ሊፈጠሩ እንደሚችሉ ግንዛቤ ውስጥ ማስገባት መቻል አለብን። አሁን እኔ ከዛ ብዙም ርቀናል ብዬ አላስብም። በጥንቃቄ ካልሰራን ወደዛ የመሄድ እድላችን በጣም ሰፊ ነው ማለት ነው። So አገር ይፈርሳል ሲባል እቺ እነ ቴዲ ወይንም ደግሞ በዛ በኩል ያሉት ሰማይ ላይ የፈጠሯት ትርክቷ ብቻ አይደለችም። መሬት ወርዶ ብዙ የሚፈርሱ ነገሮች ይኖራሉ። በጣም ልክ ከዛው እኩል አሁን ኢትዮጵያን በጣም ከሚወዱት እኩል ምናልባትም በበለጠ መልኩ ልንጎዳ ሁሉ እንችላለን። ስለዚህ እንደዛ በዛ መልኩ ግንዛቤ መውሰድ ያስፈልጋል የሚል ነገር ነው ያለኝ። በጣም አመሰግናለሁ።
ስለነበረን ቆይታ እጅግ በጣም አመሰግናለሁ ዶክተር።
እኔም አመሰግናለሁ።
ተመልካቾቻችን እንግዲህ በሚልቶ ፕሮግራም የሀገራችን የፌዴራል ስርዓት አወቃቀር ምን ይመስላል፣ ያሉት ጉድለቶችስ ምንድን ናቸው በሚል ርዕስ ከዶክተር ደረጀ ገረፋ ቱሉ ጋር ያደረግነው ቆይታ ይሄን ይመስላል። እናንተም ከኛ ጋር ስለነበራችሁ እጅግ አድርጌ በጣም አመሰግናለሁ። ጤና ይስጥልኝ።